አሰልጣኝ ሚኬል አርቴታና አርሰናል ዘንድሮ ዋንጫ መብላት ግዴታቸው ነው ሲል የቀድሞ የማንቸስተር ዩናይትድ ተጫዋች ዋይን ሩኒ ተናግሯል። ዋይን ሩኒ ከዚህም በተጨማሪ ስለ አርቴታ የግል አስተያየቱን ሰጥቷል። በሌላ በኩል የቀድሞ የአርሰናል ተጫዋች ሉምበርግ ስለ ቪክተር ዮኬሬሽ አስገራሚ ሀሳቡን ሲሰጥ፣ ስለ ማክስ ዶማንም አዲስ ወሳኝ መረጃ ተሰምቷል። በሌላ በኩል የመድፉ አዲስ ፈራሚ ሂንካፔ ገብርኤል ማጋሌሽን ሊያስቀምጠው ይችላል እየተባለ ነው። ሂንካፔም በአርሰናል ቤት የመጀመሪያ ቃለ ምልልሱን አድርጎ እጅግ አስደናቂና የአርሰናል ደጋፊዎችን ያስደሰተ የ interview ቆይታ አድርጓል። በዛሬው ቆይታችን የምንመለከታቸው ናቸው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ በመሆን በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ማግኘት ትችላላችሁ። እንደተለመደው ይህንን ቪዲዮ like እና share በማድረግ ለበርካቶች እንዲደርስ በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ መረጃዎቹ ነው የምወስዳችሁ። እስኪ ዋይን ሩኒ ከተናገረው ንግግር እንጀምርና ፔሮ ሂንካፔ ወዳደረገው ቃለ ምልልስ ከዛም ወደ ሌሎቹ መረጃዎች እንሄዳለን። በተለይም የፔሮ ሂንካፔ ያደረገው የተናገረው ስለ አርሰናል በጣም ማዳመጥ ያለባችሁ ነው። ነገር ግን ከዋይን ሩኒ ሀሳብ እንጀምር። እንግዲህ የማንቸስተር ዩናይትድ የቀድሞ ታሪካዊ ተጫዋች፣ በአሁኑ ሰዓት ደግሞ በእግር ኳስ ተንታኝነት እያገለገለ የሚገኘው ዋይን ሩኒ እንግዲህ ስለ አርቴታና ስለ አርሰናል ሀሳቡን ሰጥቷል። ይህ የቀድሞ እንግሊዛዊ ተጫዋች አርሰናል በዘንድሮ የውድድር ዓመት ሊጉን ማሳካት አለበት ሲል ነው የተናገረው። ዋይን ሩኒ እንደተናገረው ከሆነ የዘንድሮን የእንግሊዝ ፕሪሚየር ሊግ አርሰናል ግዴታ ማሸነፍ አለበት ያለ ሲሆን፣ ስለ አርሰናል ዋንጫ የማሸነፍ እድል የተጠየቀው ዋይን ሩኒ በእርግጠኝነት አርሰናል ካለው የስብስብ ጥልቀት አንጻር በፕሪሚየር ሊጉ ዋንጫውን ይበላል ብዬ ቅድሚያ የምሰጠው ቡድን አርሰናል ነው ሲል ነው ዋይን ሩኒ የተናገረው። ሊጉን ለማሸነፍ ከዚህ የተሻለ ጊዜ አይመጣም ያለው ዋይን ሩኒ በተለይም ለአርቴታ ከዚህ የተሻለ ጊዜ ይመጣል ብዬ አላስብም ብሏል። ምክንያቱም አሰልጣኝ ሚኬል አርቴታ በክረምቱ የዝውውር መስኮት የፈለጉትን ተጫዋች እንዲያመጡና በርካታ ገንዘብ እንዲያወጡ ተፈቅዶላቸዋል። ታዲያ ሚኬል አርቴታም የሚፈልጓቸውን ጥራት ያላቸው ተጫዋቾችን አምጥቷል። በአሁኑ ሰዓት በፕሪሚየር ሊጉ እጅግ ሰፊና ጥራት ያለው squad የማን ነው ብትሉኝ የአርሰናል ነው እላችኋለሁ። ስለዚህ ዘንድሮ ለአርሰናል ትክክለኛ የዋንጫ ማግኛ ጊዜ ነው ብዬ አስባለሁ ብሏል። በዚህ ምክንያት የክለቡ ቦርድና ደጋፊዎች አርቴታ የሊጉን ዋንጫ አሁን እንዲያሸንፍ ይጠብቃሉ ያለው ዋይን ሩኒ በተለይም ደጋፊዎች ለአርቴታ የተፈረመለትን ፊርማ ስለተመለከቱ ከአርቴታ አሁን የሚጠብቁት ዋንጫ ብቻ ነው ሲሉ ተናግረዋል። ታዲያ ዋይን ሩኒ አሰልጣኝ ሚኬል አርቴታ ዋንጫውን ለማሳካት የማይፈነቅሉት ድንጋይ ይኖራል ብዬ አላስብም፣ በእርግጠኝነትም ያሳኩታል ብዬ አምናለሁ ብለዋል። እንደምታውቁት ከዚህ ቀደምም ሌላኛው የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል አርሰናል የዘንድሮን ፕሪሚየር ሊግ ይበላል ያለ ሲሆን፣ አሁን ደግሞ ዋይን ሩኒ አርቴታ ዘንድሮ ነው መብላት ያለበት፣ ትክክለኛው ጊዜ አሁን ነው ሲል እንግዲህ ለአርቴታ መልእክቱን አስተላልፏል ማለት ነው። ነገር ግን የብዙ ተንታኞችና ተጫዋቾች እንደዚሁም ደግሞ አሰልጣኞች አርቴታ ዋንጫውን መብላት አለበት የሚለው ንግግራቸው ምናልባትም አሰልጣኙ ላይ ከፍተኛ ጫና እንዳያደርግባቸው እየተፈራ ነው የሚገኘው። እስኪ ወደ ፔሮ ሂንካፔ ንግግር እንሂድ። ፔሮ ሂንካፔ አርሰናልን እንዴት እንደተቀላቀለ፣ ከአርሰናል ጋር ምን ማድረግ እንደሚፈልግና ለአርሰናል ምን መስጠት እንደሚችል፣ ብቃቱ ምን እንደሆነ ተጠይቆ እንግዲህ ከአርሰናል ጋዜጠኞች ጋር ማለት ነው ምላሽ ሰጥቷል። ፔሮ ሂንካፔ አርሰናልን እንዴት እንደተቀላቀለ ሲጠየቅ እኔ ይህንን ክለብ ስለምወደው ነው ወደዚህ ክለብ ለመዘዋወር ውሳኔ ላይ የደረስኩትኝ። ወደዚህ ክለብ እንድመጣ ደግሞ የገፋፉኝ የክለቡ ኃላፊዎች ከኔ ጋር ያደረጉት አንድ ውይይት ብቻ ነው ብሏል። እዚህ ጋር ስም ባይጠቅስም በርካቶቹ የአንድሬ ቤርታ የስልክ ቃለ ምልልስ እንደሆነ ያስባሉ። እሱም አንድ ቀን ብቻ አንድ ውይይት ካደረኩኝ በኋላ አርሰናልን መቀላቀል እንዳለብኝ ወዲያውኑ ወሰንኩኝ። ታዲያ ከውይይቱ በኋላ በአንድ ጀንበር ነበረ ውሳኔ አርሰናልን መቀላቀል ብቻ የሆነው ሲል ፔሮ ሂንካፔ ተናግሯል። ስለ ውድድር ዓመቱ ሲጠየቅ ደግሞ እኔ ለክለቡ አዲስ ነኝ፣ ነገር ግን እዚህ ካሉ ከአዳዲስ የቡድን ጓደኞቼ ጋር በተቻለ መጠን ቡድኑን አንድ እርምጃ ለማራመድ አቅሜ የፈቀደውን ብቃት አውጥቼ ቡድኔን ለመርዳት ዝግጁ ነኝ ብለዋል። እኔን ለዚህ ታላቅ ክለብ መጫወት ትመጥናለህ ብለው እምነት ጥለው ያመጡኝን አካላት ጥሩውን ብቃቴን አሳይቼ ቡድኑን መርዳትና ደጋፊውን ማስደሰት እፈልጋለሁ ሲል እንግዲህ ይህ ኢኳዶራዊ የተከላካይ ስፍራ ተጫዋች ፔሮ ሂንካፔ ተናግሯል። ፔሮ ሂንካፔ በውድድር ዓመቱ መጨረሻ ምን ማሳካት ትፈልጋለህ ተብሎ ለተጠየቀው ጥያቄ ደግሞ እኔ ሁልጊዜ ዋንጫዎችን ማሸነፍ ነው የምፈልገው። ከአርሰናል ጋር ትልልቅ ዋንጫዎችን ማሸነፍ እፈልጋለሁ። ከዚህ ክለብ ጋር ዋንጫዎችን አሸንፎ በዚህ ክለብ ስሜን በደማቁ ማጻፍና የዚህ ክለብ ምልክት ለመሆን የበኩሌን አሻራ ማሳረፍና ዋንጫዎችን ማሸነፍ እፈልጋለሁ ብሏል። ለዚህ ደግሞ ከአዲሱ ክለቤ ጋር፣ ከቡድኑ አጋሮቼ ጋር ቶሎ ተላምጄ በፍጥነት ጅማሬን ማድረግ እፈልጋለሁ። ይህ ነው ለእኔ በጣም አስፈላጊው ነገር ሲል ተናግሯል። በነገራችን ላይ ፔሮ ሂንካፔ ቀጣይ የተጠየቀው ጥያቄ ስለ ቀድሞ የአርሰናል ተጫዋች ግራኒት ዣካ ነው። እንደምታውቁት ፔሮ ሂንካፔና ዣካ በባየር ሊቨርኩሰን ዓመቱን ሙሉ ሳይሸነፍ ዋንጫ የበላው ስብስብ አካል ነበሩ። ታዲያ ስለ ግራኒት ዣካ ሲጠየቅ ሂንካፔ ከግራኒት ዣካ ጋር ስለ ክለቡ ታሪክ አውርተናል። እኔ አርሰናልን መቀላቀል እንደምፈልግ ነግሬው ምን እንደተሰማው ስጠይቀው በዚያን ጊዜ ዣካ በጣም ደስተኛ ሆኖ አርሰናልን ለመቀላቀል መወሰንህ ትክክለኛ ውሳኔ ነው፣ ለዚህ ደግሞ እኔ ደስተኛ ነኝ ሲል ነገረኝ። ዝውውሩ ይፋ ሲሆንም የእንኳን ደስ አለህ መልእክቱን ልኮልኛል። መልእክቱን በጣም ደስ የሚል ነበረ። ዣካ ሁልጊዜ ስለ አርሰናል ሲናገር ወደ አርሰናል ለመቀላቀል እንድጓጓ አድርጎኛል። ሁሌም ስለ ክለቡ መልካም ነገር ነው የሚናገረው ሲል ሂንካፔ ስለ ዣካ ተናግሯል። ታዲያ ፔሮ ሂንካፔ ያንተ ምርጥ ቦታና የተሻለ መጫወት የምትፈልግበት position የትኛው ነው ተብሎ የተጠየቀ ሲሆን ፔሮ ሂንካፔም ሲመልስ የኔ ምርጥ ቦታዬ የመሀል ተከላካይ ቦታ ነው። ብዙ ጨዋታዎች ላይ fullback ቦታ ላይ ተመላላሽ ሆኜ ተጫውቻለሁ። ያም ቢሆን የኔ ምርጥ የትኛው ነው ካልከኝ ምርጫዬ የመሀል ተከላካይ ቦታ ነው ሲል ተናግሯል። ታዲያ ሜዳ ላይ ምን አይነት ብቃት አለህ ተብሎ የተጠየቀው ሂንካፔ እኔ ሜዳ ላይ አለኝ ብዬ የማስበው ብቃት ኳስ ይዤ መጫወት፣ ኳሱን ወደፊት ይዤ መጓዝ፣ ቡድኔ እንዳይጠቃ መከላከል፣ ቡድኔ ሲያጠቃ አማካኞችና ፊት መስመሮችን ማገዝ፣ ኳስ cross ማድረግ፣ እንደዚሁም ደግሞ ሜዳ ላይ ቡድንን የመምራት ብቃት አለኝ ብዬ አስባለሁ ብሏል። ለአርሰናል ምን መጨመር ትችላለህ ተብሎ የተጠየቀው ሂንካፔ እኔ እንደማስበው ለዚህ ክለብ ብዙ ድፍረትን ማምጣት የምችል ይመስለኛል። እኔ ሁሌም ለጦርነት ዝግጁ ነኝ። ፍርሃት የሚባል ነገር አልፈጠረብኝም። ስራዬን በደንብ እሰራለሁ። ለዚህ ክለብ ብዙ ነገሮችን ማሳየት እፈልጋለሁ። ለዚህ ክለብ ብዙ ስኬቶች እንዲመጡ እፈልጋለሁ። ለዚህ ክለብ ብዙ መስጠት እፈልጋለሁ። ከቡድን አጋሮቼ ጋር አቅሜ የፈቀደውን ነገር ሁሉ ለመስጠት ቁርጠኛ ነኝ ሲል እንግዲህ ፔሮ ሂንካፔ እጅግ ደስ የሚል ቃለ ምልልሱን አድርጓል ማለት ነው። በነገራችን ላይ በርካታ ተንታኞች ፔሮ ሂንካፔ የጋብርኤል ማጋሌሽን ቦታ መንጠቅ የሚያስችል አቅም አለው እያሉ ይገኛሉ። በተለይ ተፋላሚነቱና ኳስ ይዞ የመጫወት ብቃቱ እንደዚሁም ደግሞ መከላከል ብቻ ሳይሆን ግብ የማስቆጠር ብቃቱ በመሀል ሜዳ ተከላካይ ስፍራ ላይ ጋብርኤል ማጋሌሽን ተክቶ የመግባት ችሎታ ሊኖረው ይችላል እያሉ ይገኛሉ። በተለይም ሜዳ ላይ ያሉት እንደ ማጋሌሽ ያሉ ተጫዋቾች ካሁን በኋላ ከፍተኛ ተፎካካሪ ስላለባቸው በጥንቃቄ ይጫወታሉ ተብሎ ይጠበቃል። ታዲያ ሂንካፔም በቶሎ ወደ ሜዳ ገብቶ ለመጫወት አሰልጣኝ ሚኬል አርቴታ ላይ ጫና ያደርግባቸዋል ተብሎ ነው የሚጠበቀው። ተጫዋቹ እንደምታውቁት እጅግ ልክ እንደ ጋብርኤል ማጋሌሽ ሜዳ ላይ ጦረኛ የሆነ ተጫዋች ነው። በዚህም እንግዲህ አርቴታ የሚወዱት አይነት ተጫዋች እንደሆነ ይታወቃል። ስለዚህ በጊዜ እድል ይሰጡታል ተብሎ ይጠበቃል ማለት ነው። እስኪ በቀጣይ ደግሞ የቀድሞ የአርሰናል ተጫዋች ሉምበርግ ስለ ዩክሬሽ ተናግሯል። ስለ ዩክሬሽ የቀድሞ የአርሰናል ተጫዋች ፍሬድሪክ ሉምበርግ ምን አለ? ሉምበርግ እንደዚህ ሲል ነው ንግግሩን የጀመረው። በአንፊልዱ ጨዋታ ላይ አርሰናል በተሸነፈበት ማንም ሰው መሐመድ ሳላ ላይ ትችት ሲሰነዝር አልተመለከትኩም። እንደምታውቁት ጨዋታው ላይ መሐመድ ሳላህ በካላፊዮሪ ተሸፍኖ አንድም ነገር ማድረግ አልቻለም ነበረ። ነገር ግን ቪክተር ዮኬሬሽ ላይ ብዙዎች ትችት ሲሰነዝሩ አይቻለው። ይህ ፍጹም ስህተት ነው ሲል ተናግሯል። ቪክተር ዮኬሬሽ ላይ በቅርቡ እየተሰነዘሩበት የሚገኙ ትችቶች ከልክ ያለፉ ናቸው ብለዋል። ቪክተር ዮኬሬሽ ስለ ብቃቱ ማንም የሚመሰክርለት አጥቂ ነው። አሁን ላይ ዓለማችን ላይ ከሚገኙ 9 ቁጥር ተጫዋቾች ስሙ ከፍ ብሎ የሚጠራ ተጫዋች ነው። አንዳንድ ሰዎች ዮኬሬሽን ሲተቹ እየተመለከትን ነው። እውነት ለመናገር በዚህ ሰዓት ተጫዋችን ከማድነቅ የበለጠ ተጫዋችን ተችተህ ስትናገር ዓለም ያንተን ትችት እየተቀባበለ ይዘግብልሃል። እውነታው ግን ልክ አይደለም። መተቸት እኮ በጣም ቀላል ነገር ነው ሲል ሉምበርግ ተናግሯል። የሚገርመው ደግሞ በዚህ ሰዓት በየትልልቅ ሚዲያው እየቀረቡ ተጫዋቾችን በመተቸት ተጠምደው የሚገኙ እግር ኳስን ተጫውተው ያለፉ ተጫዋቾች ናቸው። ይህ እኔን በጣም ከሚያስገርመኝ ነገሮች አንዱ ነው። ከሜዳ ውጭ ሆነህ ማይክ ጨብጠህ ማውራት በጣም ቀላል ነገር ነው። ከሜዳ ውጭ ሆነህ ስለ ተጫዋች ትችት ማውራት ቀላል ነገር ነው ብሏል። ቪክተር ዮኬሬሽ ከስፖርቲንግ ወደ አርሰናል ተዘዋውሮ ሶስት የሊግ ጨዋታ ነው ለአዲሱ ክለቡ ማድረግ የቻለው። በሶስት የሊግ ጨዋታ ሁለት ጎል አስቆጥሯል። ይህም ዮኬሬሽ ጅማሬው መልካም እንደሆነ አሳይቷል። እስኪ አንድ ነገር ልንገራችሁ። በአርሰናል ቤት ብሎም በዓለም ስኬታማ አጥቂ የነበረው፣ በአርሰናል ቤትም ሆነ በእንግሊዝ ፕሪሚየር ሊግ ስሙ ቀድሞ የሚነሳው ቴሪ ሄነሪ ከዩቬንቱስ ወደ አርሰናል እንደተዘዋወረ በአርሰናል ማሊያ የመጀመሪያ ጎሉን ለማስቆጠር 9 ጨዋታዎች አስፈልጎት ነበር ብሏል። የሚገርመው በዛ ወቅትም ቴሪ ሄነሪ ላይ በርካታ ትችቶች ይሰነዘሩበት ነበር። ነገር ግን እነዛ ተቺዎች ምን ያህል እንደተሳሳቱ ትልቅ ምስክር ነው። አሁንም ዮኬሬሽ ላይ እየተሰነዘረ የሚገኘው ትችት ከልክ ያለፈ ነው። እሱ በእርግጠኝነት በርካታ ደጋፊዎችን አፋቸውን ያዘጋቸዋል ሲል ሉምበርግ ተናግሯል። እንደ አጋጣሚ ሆኖ አርሰናል በሊጉ ጅማሬ የሊጉ ትልልቅ ስታዲየሞች ወደ ኦልትራፎርድና አንፊልድ ስታዲየሞች ተጉዞ ነው ጨዋታውን ያደረገው። በሁለቱም ጨዋታ የአርሰናል ታክቲክ ለዮኬሬሽ የጎል ዕድል የፈጠረለት ጨዋታ አልነበረም። በተለይም በአንፊልዱ ጨዋታ ከሊቨርፑል ጋር በጥሩ ሁኔታ ተከላክለናል። ሊቨርፑሎችም በሜዳቸው ብዙ የጎል እድሎችን አላገኙም። ሊጉ ላይ ምርጥ ብቃት ያለው መሐመድ ሳላህ በአንፊልዱ ጨዋታ ምን ፈጠረ? ሰዎች ስለ ሳላ አያወሩም፣ ነገር ግን ስለ ዮኬሬሽ አብዝተው ያወራሉ። ይህ ትልቅ ስህተት ነው ብሏል። ከዮኬሬሽ ጎን የጎል እድል መፍጠር የሚችሉ ተጫዋቾች አልነበሩም። በጨዋታውም ብዙ የጎል እድል አላገኝም። አጥቅቶ ከመጫወት ይልቅ አርሰናል መከላከሉ ላይ ያመዘነ ጨዋታ ነበር። የዮኬሬሽን ብቃት ለማግኘት አርሰናል ተከላክሎ ከመጫወት ይልቅ አጥቅቶ መጫወት ቢችል ሁሉም ነገር የተሳካ ይሆናል። በየጨዋታው አርሰናል ይበልጥ አጥቅቶ ከተጫወተም ለዮኬሬሽ ምቹ ይሆንለታል። የመከላከል ታክቲክ ግን ተቃራኒ ይሆናል። የዮኬሬሽ ብቃት ከሜዳ ውጭ ሆኖ መተቸት ትልቅ እብደት ነው ሲል እንግዲህ የቀድሞ የአርሰናል ተጫዋች ስዊድናዊው ሉምበርግ ተናግሯል ማለት ነው። በነገራችን ላይ በርካታ እግር ኳስ ተንታኞች የሚስማሙበት አርቴታ ለዮኬሬሽ የሚመች ያጨዋወት ስልት አልፈጠሩለትም ነው። በተለይም እንደምታውቁት በማንቸስተር ዩናይትዱም እንደዚሁም ደግሞ በሊቨርፑሉም ጨዋታ አርሰናል ይበልጥ ተከላክሎ የመጫወት ፍላጎት እንደነበረው ይታወቃል። በሊድስ ዩናይትድ ጨዋታ ነበር አርሰናል አጥቅቶ ለመጫወት በገባበት ጨዋታ ቪክተር ዮኬሬሽ ሁለት ግቦችን፣ አንድ አስደናቂ ግብና አንድ የፍጹም ቅጣት ምት ያስቆጠረው ማለት ነው በዩናይትድ ኦልትራፎርድ ስቴዲየም። እና አርሰናል በተሸነፈበት የአንፊልዱ ጨዋታ ግን አሰልጣኝ ሚኬል አርቴታ ለመከላከል መርጠው በመግባታቸው ቪክተር ዮኬሬሽ የግብ ዕድል ሲያገኝ ሲመቻችለት አልተመለከትንም። ነገር ግን ካሁን በኋላ በተለይም ኤቤሬቺ ኤዜ በአርሰናል ቋሚ አሰላለፍ ውስጥ ይገባል ተብሎ ነው የሚጠበቀው። እንደዚሁም ቡካዮ ሳካ ከሀገራት ጨዋታ በኋላ ከጉዳት ተመልሶ ቀጣይ ሳምንት አርሰናል ከኖቲንግሃም ጋር በሜዳው በሚያደርገው ጨዋታ ይመለሳል ተብሎ ነው የሚጠበቀው። ማርቲን ኦዴጋርድም በዛ ጨዋታ ቋሚ አሰላለፍ ላይ ይካተታል ተብሎ ይጠበቃል። ስለዚህ የዛን ጊዜ ለቪክተር ዮኬሬሽ በርካታ የግብ ዕድሎች ስለሚፈጠሩ ዮኬሬሽ ወደ ማግባት ይመለሳል ተብሎ ነው የሚጠበቀው። ሌላኛው የመድፉ አዲስ ፈራሚ ኖኒ ማዱኬ ህይወት በአርሰናል ቤት እንዴት ነው ተብሎ ተጠይቆ ነበረ። ታዲያ ኖኒ ማዱዌኬ ህይወት በአርሰናል ቤት እጅግ በጣም ጥሩ ነው። ወደ አርሰናል ከመዘዋወሬ በፊት አርሰናል መልበሻ ቤት ውስጥ ስላለው የተጫዋቾች ፍቅርና የእርስ በርስ መግባባት ብዙ ሰምቼ ነበረም። እዚህ መጥቼ መልበሻ ቤት ውስጥ ያለው ፍቅር፣ መከባበር፣ አንድነትና መተሳሰብን ስመለከት እጅግ የሚገርምን ነው። እኔ በእግር ኳስ ህይወቴ እንዲህ አይነት የቡድን አንድነት ያለበትና ፍቅር ያለበት ክለብ ገጥሞኝ አያውቅም ሲል ኖኒ ማዱዌኬ ስለ አርሰናል መልበሻ ክፍል ተናግሯል። ወደዚህ ክለብ ከመጣሁ ገና ትንሽ ጊዜ ነው። በዚህ ዓመት በርካታ አዳዲስ ተጫዋቾች ክለቡን ተቀላቅለናል። የሚገርመው ግን ሁላችንም በዚህ ቡድን ረጅም ዓመት አብረን የቆየን ያህል ነው የሚሰማን። እዚህ ቡድን ውስጥ በጣም ብዙ ደስ የሚሉ ነገሮች አሉ። ብዙ ትምህርቶችን እየተማርኩ ነው ሲል ተናግሯል። በቡድናችን ውስጥ በርካታ ታላላቅ ፕሮፌሽናል ተጫዋቾች አሉ። ከነሱ ጋር በየቀኑ ልምምድ ሜዳ ላይ ልምምድ እንሰራለን። ቡካዮ ሳካን በየቀኑ እመለከተዋለሁ። እሱ በጣም ድንቅ talent ያለው ተጫዋች ነው። ለእኔ ትክክለኛ እድገቴን ማሻሻል የምችልበት እድል አግኝቻለሁ። እንደ ቡካዮ ሳካ አይነት ምርጥ ተጫዋችን በየቀኑ ልምምድ ሜዳ ላይ አብሮ መስራት መቻል በራሱ እድለኝነት ነው ሲል እንግዲህ ኖኒ ማዱዌኬ ተናግሯል። ሳካ የተለየ ብቃትና ስብዕና ባለቤት ነው። ከሱ ጋር አንድ ቡድን መጫወቴ ራሴን ይበልጥ እንዳሻሽል እየረዳኝ ይገኛል ሲል ኖኒ ማዱዌኬ በአርሰናል ቤት ደስተኛ መሆኑን ተናግሯል። በሌላ በኩል የአርሰናሉ የ15 ዓመት ታዳጊ ማክስ ዶማን በአርሰናል የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ መካተት ችሏል። ብዙዎችን እንግዲህ ይህ ያስገረመው የአርቴታ ውሳኔ፣ ተጫዋቹ በእርግጥ ብቃቱ የሚታማ ተጫዋች አይደለም። ታዲያ አርቴታ እንደዚሁም ሚኬል አርቴታ ማክስ ዶማን በአርሰናል ስብስብ ላይ እንግዲህ በአውሮፓ ሻምፒዮንስ ሊግ ስብስብ ላይ እንዲካተት አድርገውታል። ስለዚህ ማክስ ዶማን በዘንድሮ የአውሮፓ ሻምፒዮንስ ሊግ የአርሰናል ስብስብ ውስጥ ይኖራል። በነገራችን ላይ አርሰናል እንግዲህ ከኖቲንግሃም ፎረስት ጋር ከተጫወተው በኋላ ቀጣይ ቅዳሜ ማክሰኞ ዕለት ከአትሌቲኮ ቢልባኦ ጋር ጨዋታውን ያደርጋል። አውሮፓ ሻምፒዮንስ ሊግ ታዲያ ከህዳር ወር በፊት 16 ዓመት ሳይሞላው በአውሮፓ ሻምፒዮንስ ሊግ ተሰልፎ የሚጫወት ከሆነ በእድሜ ትንሹ የአውሮፓ ሻምፒዮንስ ሊግ ጨዋታ ያደረገ በሚባል እንግዲህ አዲስ ሪከርድ ይሰብራል ማለት ነው። በሌላ በኩል መድፈኞቹ ለረጅም ጊዜ በጉዳት ከሜዳ የራቀው ጋብሪኤል ጄሱስን በአውሮፓ ሻምፒዮንስ ሊግ ስብስባቸው ውስጥ እንዳላካተቱት ተሰምቷል ማለት ነው። ውድ አድማጭ ተመልካቾች፣ እንግዲህ የአርሰናል በተለይ ከጉዳት በርካታ ተጫዋቾቹ ይመለሳሉ። ከአንድ ሳምንት በኋላ አርሰናል ኖቲንግሃም ፎረስትን በሚገጥምበት ጨዋታ እንግዲህ ኦዴጋርድ ይመለሳል። እንደምታውቁት ኦዴጋርድ በሊቨርፑል ጨዋታም ተቀይሮ ገብቶ ተጫውቷል። እንደዚሁም ቡካዮ ሳካም ይመለሳል። ኤቤሬቺ ኤዜም በዛ ጨዋታ ላይ ይኖራል። ስለዚህ የዊሊያም ሳሊባ ነው ያልታወቀው ጉዳት። ስለዚህ አርሰናል ምንም የሚያሳስብ ጉዳት ሳይኖርበት ከ international break በኋላ በሙሉ አቋሙ ተመልሶ ይመጣል። እንግዲህ ፕሪሚየር ሊጉ ገና ጅማሮ ላይ መድፈኞቹ ምን ያስመለክቱናል? አርቴታስ በኖቲንጋም ፎረስቱ ጨዋታ ኤቤሬቺ ኤዜን በቋሚ አሰላለፍ ይዘውት ይገባሉ ወይ የሚለው የብዙዎች ጥያቄ ሆኖ ቀጥሏል ማለት ነው። የዕለቱ እንግዲህ ወሳኝ ስፖርታዊ መረጃዎች እነዚህ ነበሩ። አብራችሁን ስለቆያችሁ ከልብ ነው የማመሰግነው። በነገራችን ላይ ቻናላችን በጣም በአጭር ጊዜ ከ20 ሺህ በላይ ተከታዮችን አፍርቶ ተወዳጅነትን አትርፏል። ሁለት ቻናሎች አሉ። ይሄኛው እንግዲህ በብዛት የአርሰናልን መረጃዎች እንደዚሁም በመጨረሻ ላይ የሌሎች ቡድኖችን መረጃ የማደርስበት ቻናሌ ነው። ይህንን subscribe ማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ የሌሎች ቡድኖችን መረጃ የምትፈልጉ ከሆነ በሁለተኛው ቻናሌ አብርሃም ፍቅሬ Official 2 በሚለው ማለት ነው። ያንን በመቀላቀል ደግሞ የሌሎች ቡድኖችን የሊቨርፑል፣ የማንቸስተር ዩናይትድ፣ የቼልሲን የመሳሰሉ መረጃዎች ማግኘት እንደምትችሉ በአክብሮት ነግራችኋለሁ። ሀገር ውስጥ ከባህር ማዶ ሆናችሁ ስትከታተሉኝ የነበራችሁትን ከልብ እያመሰገንኩ በሌላ መረጃ በሌላ ወሳኝ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።